ባልና ሚስት ተለያይቶ መቁረብ ይችላሉን የሚል ነው። ይችላሉ አይችሉምም ነው መልሱ፣ ሁለቱም ማለት ነው። የመጀመሪያው አይችሉም ማለት ባልና ሚስት ገና ሲጋቡ ሁለቱ አንድ ላይ ነው የሚቆርቡት። ባልና ሚስት ሁለቱ አንድ ይሆናሉ ስለተባለ ማለት ነው። ስለዚህ ተለያይተው ሊቆርቡ አይችሉም። ከቆረቡበት ጊዜ ጀምሮ ሁልጊዜም አብረው ይቆርባሉ። ሁለተኛ ባልና ሚስት አይለያዩም ማለት አንዱ ቆራቢ ሆኖ አንዱ የማይቆርብ አይሆንም በሕይወታቸው ማለት ነው። ሁለቱም ቆራቢዎች ነው የሚሆኑት። ግን ሲቆርቡ ስጋው ደግሞ ሲቀበሉ አንዱ በ19 እሁድ ዕለት ተቀብሎ አንዱ ደግሞ በሳምንቱ በ26 ሊቀበል ይችላል። ቆራቢዎች ናቸው። የግድ አንድ ላይ መምጣት አይጠበቅባቸውም። ግን ሁለቱም ቆራቢዎች ናቸው። በተለያየ ሰዓት ሊቆርቡ ይችላሉ። ቀላል ምሳሌ ላንሳ። ካህናት አባቶቻችን፣ ዲያቆናት አለን፣ ሰባኪያን አለን። እኛ የቤተ መቅደስ ሰዎች ነን። በቅዳሴ ጊዜ ስርዓተ ቅዳሴውን በምናከናውንበት ሰዓት ስርዓቱ ያስገድደናል። ሁልጊዜም ቆራቢዎች ነን። ግን አንድ ካህን ገብቶ በቀደሰ ቁጥር በሰሞኑ ማለት ነው ሁሌ ሚስቱ እየመጣች ስጋው ደግሞ ትቀበላለች ማለት አይደለም። እሱ ይቆርባል፣ እሷ ደግሞ በአስፈላጊ በሆነ ሰዓት የቤቷን ስራ ዝግጅቷን ጨርሳ በሚመች ሰዓት ደግሞ መታ ቅዱስ ስጋውን ክቡር ደሙን መቀበል ትችላለች። ተለያይተው ነው ስጋው ደሙን የሚቀበሉት፣ ግን ሁለቱም ቆራቢዎች ናቸው። በቁርባን ሕይወት የተለያዩ አይደሉም። ቁርባን የሚቀበሉበት ጊዜ ግን ሊለያይ ይችላል። ስለዚህ የግድ ነው ባል ሲመጣ ሚስትም አብራ መምጣት አለባት ተብሎ ስጋው ደሙን ባል ብቻ ሲመጣ አናቀብልም ማለት አይቻልም። ባል ዛሬ ተቀብሎ ሚስት ደግሞ በሚቀጥለው ልትቀበል ትችላለች። ግን ባል አልቆርብም እያለ ሚስት ብቻዋን ግን መቁረብ አትችልም። እሱ ነው ተለያይቶ መቁረብ አይቻልም የሚለው ማለት ነው። እኔ አልፈልግም ቁርባን እያለ ሚስት ለብቻ መቁረብ አትችልም። መጠበቅ አለባት ባሏን ማለት ነው እስካልተለያዩ ድረስ፣ በኋላ ላይ መኝታ መለየት ደረጃ ብሎ እስከሚደርስ ሳታማክረው በካህን ሳይመከር ዝም ብላ ብድግ ብላ መቁረብ አትችልም። ደግሞ ሚስት አልቆርብም እያለች ባል የራስሽ ጉዳይ ብሎ መጥቶ መቁረብ አይችልም። ተለያይቶ ማለት እሱን ነው። ተለያይተው በሀሳብም በልብም በእምነትም ተለያይተው መቁረብ አይችሉም። ግን በጊዜ ሊለያዩ ይችላሉ፣ በሰዓት ሊለያዩ ይችላሉ። ሁለቱም ቆራቢዎች ሆነው ማለት ነው። ስለዚህ መልሱ ይቻላልም አይቻልምም ነው።